ሰላም ውድ ኢትዮጵያውያኖች፣ ሁላችሁም በያላችሁበት ሰላም ብያለሁ። ሰላማችሁ ብዝትዝት ይበል። ዛሬ ፍጥን ያል በጣም የፈጠነና ቆንጆ አሪፍ የሚጣፍጥ የዶሮ አሰራር ይዤላችሁ መጥቻለሁ። ወድጄዋለሁ። በቀላሉ በፈጣን ደርሶ የሚበላ ነው። ለቤተሰብ ለልጆች የሚሆን ነው። ምንም ነገር በቃ ጊዜና ሰዓት የማይጠይቅ ነው። በቀላሉ ባለን ነገር የምንሰራው። የሚያስፈልገን እዚህ ጋር ሁለት ingredient ብቻ ነው። ምንም ነገር አያስፈልገንም። ዶሮ፣ ይሄ የታጠበ ዶሮ እዚህ ጋር አለኝ። የታጠበ ዶሮ እና ይሄ ፊሌ እና አጥንት ምናምን ያለው በደንብ በሎሚ የታጠበ። ዛሬ የሚያስፈልገኝ ለእነዚህ ለሁለቱ ሽሮና ዶሮ ብቻ ነው። ሌላ ነገር ምንም ነገር አያስፈልገኝም። እዚህ ጋር ፊሌ ያለኝ፣ ፊሌን እፈጫለሁኝ። ከዛ እንዴት እንደምሰራ ሁሉ ነገር አዘገጃጅቻለሁ። ተከታተሉኝ። Thank you። እና እዚህ ጋር የጋለ ዘይት አለኝ። እዚህ ጋር ደግሞ ይሄንን ዶሮዬን አጥቤዋለሁኝ በሎሚና በእንትን፣ ፊሌ ነው። ይሄ አንዱ ለአንድ ሰው በቂ ነው። እንደ ፍላጎት ነው ለነገሩ፣ ግን አንዱ ለአንድ ሰው በቂ ነው የሚል ግምት አለኝ። ለልጆች ከሆነ ደግሞ ይሄ ከሌላ ነገር ጋር ለሁለት ልጅ ሊሆን ይችላል ማለት ነው። እንደዚህ slice አድርጌ እቆርጠዋለሁ። እንደዚህ ዶሮ ላም ብሎ ተፈጭቷል። Check እያደረጉ በደንብ ላም ካላለም በድጋሚ መፍጨት ይቻላል። ግን ላም ብሎ ጨው ጨምሬ ፈጭቼዋለሁ። ዶሮዬም እንደዚህ እዚህ ላይ አሁን ተፈጭቶ ጨው ብቻ ነው ያለው፣ ሌላ ነገር የለውም ማለት ነው። አሁን ምን አደርጋለሁኝ? ሽሮ እንግዲህ ያው እንደምታውቁት ብዙ ቅመም አለው ውስጡ። ምንም ሌላ ነገር እኮ አያስፈልግም። ሽሮ ካለ፣ በተለይ አንዳንድ ሰው ሽሮ ወጥ ምናምን የማይወዱ ሰዎች ካሉ ሽሯችሁ ቤት ውስጥ ዝም ብሎ ከተቀመጠ እንደዚህ ልትጠቀሙበት ትችላላችሁ ማለት ነው። አሁንም ይሄንን በደንብ አድርጌ እደባልቀዋለሁኝ። ከዛ አድቦለቡለዋለሁ ማለት ነው። እንደዚህ ቆንጆ ሆኖ ተደባልቋል። እኔ በእጄ ነው እንደዚህ በደንብ ያደባለኩት። እናንተም እንደዛ ማደባለቅ ትችላላችሁ። በደንብ ድብልቅ ብሏል። ካስፈለገ ምንም የሚያስፈልገውን ያህል ሽሮ እያዩ ጨምሮ ማድቦልቦል ማለት ነው። ማድቦልቦል ይቻላል። እንደዚህ እያነሱ የተወሰነ በጣም ባይወፍር ቶሎ ስለማይበስል እያየን ዶሮ በደንብ ውስጡ መብሰል አለበት። አለበለዚያ ውስጡ ካልበሰለ በሽታ ያመጣል። እንደዚህ እናድቦለብሏለን፣ ወይንም ከዚህም ባነሰ ልናድቦለብሎ እንችላለን። ይሄ ትልቅ ስለሆነ አነስ አድርገን እናድቦለብሏለን ማለት ነው። እያድቦለቦልን ሽሮ እየጨመረን እዚህ ጋር ደግሞ ያው ያልተፈጨ ዝም ብሎ plain ያው ቅድም የከታተፍኩት ዶሮ ነው። እዚህ ላይ ትንሽ ጨው አደርጋለሁኝ እና ይሄ በእንዴት በቀላሉ ዘዴ እንደዚህ አሁን ይሄ ራሱን የቻለ ፈጠን ያለ ምግብ ለመስራት በቃ ምንም ነገር አያስፈልግም። ሽሮ ብቻ ነው የምናደርግበት፣ ጨው እና ሽሮ። ለምን ሽሮ ማለት ብዙ ነገር አለው ውስጡ፣ ነጭ ሽንኩርት፣ ሽንኩርት፣ የተለያዩ ቅመማ ቅመሞች ምናምን ስላለው ይሄን እንደዚህ በደንብ እናደርግና ሽሯችንን ግን ያው ብዙ ሽሮ ሊኖርን ያስፈልጋል ቤታችን ውስጥ። ሽሮ ወጥ የማይወድ ሰው አለ፣ የሚወዳ ሰው አለ። ግን የማትጠቀሙበት ሽሮ የማትወዱ ሰዎች እንደዚህ አድርጋችሁ ይሄ እንደዚህ በደንብ ከለወሳችሁ ይሄን በቃ መጥበስ ነው። በጣም ነው የሚጣፍጠው። ቃናው ልዩ ነው። እዚህ ጋር ያው ያድቦለቦልኩት ዶሮ በደንብ መድቦልቦል አለ። የተድበለቦለ ዶሮ እዚህ ጋር አለኝ። እዚህ ጋር ደግሞ ይሄን በሽሮ ያረኩት ዶሮ አለ እና እዚህ ጋር ዘይት አግያለሁኝ ማለት ነው። ይኸው እንደዚህ እንደምታዩት ቆንጆ ሆኖ ከ5 እና ከ6 ደቂቃ እንደው 10 ደቂቃ በጣም ብዙ ነው ማለት ይቻላል። በላይ መብሰል የለበትም። አለልክ ሲበስል ዶሮ አይጣፍጥም ማለት ነው ሲል። ስለዚህ አሁን ይሄን አይተን እናወጣዋለን ማለት ነው። ቆንጆ ሆኖ እንደዚህ በስሏል። ይሄው እንደዚህ ቆንጆ ሆኖ በስሏል። ሞክሩት፣ ትወዱታላችሁ። አሁን ደግሞ እዚህ ጋር ይሄን በዶሮ ያሸሁት አለ ዶሮ። ይሄንም ደግሞ እንደዚህ በጣም ሲጠበስ በቃ ሌላ ምንም ነገር አያስፈልግም። እያነሳን መጥበስ ነው። ያው አሁን ቆንጆ ሆኖ እየበሰለ ነው። በመቀጠል ምንድን ነው የማደርገው? እዚህ ጋር ማውጣው አጥንት አጥንቱን ተወውና ይሄንን ፊሌውን በቀጭኑ ስለሆነ እንትን ያልኩት ፊሌው ቢያንስ ከ12 እና ከ10 ደቂቃ በላይ መፍጀት አይፈልግም። ቶሎ ነው የሚበስለው። አጥንቱን ግን ትንሽ ታቆዩታላችሁ ማለት ነው። ፊሌውን አስቀድማችሁ አውጥታችሁ ማለት ነው። ይኸው እንደዚህ ቆንጆ color ሰጥቶት አሁን እዚህ ላይ ያለው ሽሮ ብቻ ነው። በቃ ሌላ ምንም ነገር የለም። በሽሮ ብቻ ነው እንትን ያልኩት ማለት ነው። ከዛ ይሄን አጥንቱን ደግሞ ቢያንስ ሌላ 10 ደቂቃ አበስለዋለሁ። ቢያንስ ከ20 እና 25 ደቂቃ ይፈጃል። ደም ምናምን ሊኖረው ይችላል። እንትን ካላችሁ የምትጠራጠሩ ከሆነ ይሄንን እንደዚህ temperature ማድረጊያውን መግዛትና በሱ ማድረግ ይቻላል ማለት ነው። አሁን እንደዚህ በስሏል። ደም ካለው አይቼ መልሼ ጠብሰዋለሁ። ደም ከሌለው ግን አውጠዋለሁ ማለት ነው። ደም የሚተፋ ከሆነ በደንብ መጥበስ አለብን መልሰን። እዚህ ላይ ራሱ አድርገን አቆይተን ስናየው ሲያጠር ከስር ደም ካቀረበ አልበሰለም ማለት ነው። ስላያችሁ በጣም አመሰግናለሁ። Like፣ subscribe ማድረግ አትርሱ። Share ም አድርጉ ከወደዳችሁት። Thank you.